ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው እንግዲህ ሁለት ጉዳዮችን ይሆናል። አንደኛው ሮድሪጎን የተመለከተ ሲሆን ሌላኛው ደግሞ ሁጎ ኤኪቲኬን የተመለከተ ዘገባ ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። እናንተስ ሮድሪጎና ኤኪቲኬ ቢፈርሙ ምን ይሰማችኋል የሚለውን ነገር comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው ሮድሪጎን የተመለከተውን ዘገባ ይሆናል። እንደ ፊጂ እና ግራያም ቤል ይዞት በወጡት ዘገባ መሰረት እንግዲህ ሊቨርፑሎች ሮድሪጎን ከሪያል ማድሪድ ለማስፈረም ፍላጎት አላቸው እያለን ይገኛል። ነገር ግን ሊቨርፑሎች ብቻ አይደሉም በፕሪሚየር ሊግ ውስጥ ይህን ተጫዋች ለማስፈረም ፍላጎት ያላቸው፣ አርሰናሎችም ማንቸስተር ሲቲዎችም ይህንን ተጫዋች ለማስፈረም ፍላጎት አላቸው እያለን ይገኛል። ዘገቦቹም አያይዞ ምንድን ነው ያሉት? ሊቨርፑሎች ሮድሪጎ አሁን ስላለበት ሁኔታም ተነግሯቸዋል እያለን ነው የሚገኘው። እንደሚታወቀው እንግዲህ ሮድሪጎ በሪያል ማድሪድ እየተጫወተ ይገኛል። ነገር ግን ደግሞ ዣቪ አሎንሶ ሪያል ማድሪድን ከተቀላቀለ ጀምሮ እንግዲህ ብዙም ተመራጭ እየሆነ አይደለም የሚገኘው። ከሮድሪጎ ይልቅ እንደውም ጋርሺያንና አርዳ ጉለርን ተመራጭ እያደረገ ነው የሚገኘው ዣቪ አሎንሶ። እንደሚታወቀው እንግዲህ በዚህ ሰዓት የክለቦች ዓለም ዋንጫ እየተደረገ ይገኛል። በትናንትናው ዕለትም እንግዲህ ሪያል ማድሪዶች በፒኤስጂ ተሸንፈው ለፍጻሜ ሳይደርሱ ቀርቷል። ነገር ግን ከዚህ በፊት ባደረጓቸው ሁሉም ጨዋታዎች እንግዲህ ሮድሪጎ ምንም አይነት ቋሚ አሰላለፍ ውስጥ መግባት አልቻለም። እንዲሁም ከትናንትና ጨዋታ በፊት 28 ደቂቃዎችን ብቻ ነው መጫወት የቻለውና ዣቪ አሎንሶም እየተጠቀመበት አይደለም። እንዲሁም በዚህ ዙሪያ በሰጠውም አስተያየት ዣቪ አሎንሶ ምንድን ያለው? ሮድሪጎን እየተጠቀምኩት ያልሆንኩትኝ በታክቲክ ምክንያት ነው እንጂ በሱ የኮንትራት ጉዳይ ላይ ምክንያት አይደለም ብሏል። ዣቪ አሎንሶ ይህንን ይበል እንጂ አንዳንድ መረጃዎች በወጡት መሰረት እንግዲህ ምናልባትም ሮድሪጎ በሪያል ማድሪድ ያለውን ቆይታ እየተጠራጠረ ይገኛል እያሉን ነው የሚገኙት። በዚህ ዙሪያም እንግዲህ ፋብሪዚዮ ሮማኖ ይዞት የወጣው ዘገባ አለ። በዛ ዘገባ መሰረትም እንግዲህ ሪያል ማድሪዶችና የሮድሪጎ ተወካዮች በቀጣይ ሳምንታት ንግግር ያደርጋሉ እያለን ይገኛል። በኮንትራቱ ሁኔታ፣ በቀጣይ የሪያል ማድሪድ ቆይታ ሁኔታ ላይ እንግዲህ ንግግር ያደርጋሉ። ነገር ግን ደግሞ ሪያል ማድሪዶች እንግዲህ ተጫዋቹ መልቀቅ የሚፈልግ ከሆነ ማንኛውንም ጥያቄ ለመቀበል ዝግጁ ናቸው እያለን ይገኛል። ስለዚህ ሮድሪጎ እወጣለሁ፣ መጫወት እፈልጋለሁ የሚል ከሆነ ሪያል ማድሪዶችም እንግዲህ ይህንን ተጫዋች ለመሸጥም ዝግጁ ናቸው እየተባለ ይገኛል። ከዚህ በፊት እንደውም አንዳንድ መረጃዎች እንዳወጡት ከሆነ ምናልባትም ሪያል ማድሪዶች ለዚህ ተጫዋች ከ70 እስከ 90 ሚሊዮን ፓውንድ ባለው ሂሳብ ይቀበላሉ የሚሉ መረጃዎች ሲወጡ ነበረ። ይህንንም ተከትሎ እንግዲህ አርሰናሎች ተጫዋቹን ለማስፈረም ጥረት ሲያደርጉ ነበረ። አሁን ላይ እንግዲህ ሊቨርፑሎችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው መረጃ እየወጡ ይገኛል። በእርግጥ ከዚህ በፊትም በተደጋጋሚ እንደተነገረው ከሆነ እንግዲህ ሊቨርፑሎች ይህን ተጫዋች ሲፈልጉ ለመጀመሪያ ጊዜ አይደለም። ወደ ሪያል ማድሪድ ከማቅናቱ በፊት በሳንቶስ እያለም ራሱ ይህንን ተጫዋች ለማስፈረም ፍላጎት ነበራቸው። ነገር ግን ደግሞ በዛው በሳንቶስ መቆየት ስለፈለገ ብቻ ነው ሊቨርፑሎች ይህንን ተጫዋች ሳያስፈርሙ እየቀሩት። አሁን ላይ እንግዲህ ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። በተለይ ደግሞ ሉዊስ ዲያዝ እንግዲህ ትናንትና በሰራሁላችሁ ፕሮግራም መሰረት እንግዲህ ሊቨርፑሎችን ወይ ኮንትራቴን አራዝሙ ካልሆነም ደግሞ ልቀቁኝ ሊላቸው ይችላል እየተባለ ይገኛል። በዚህ ሰዓትም እንግዲህ ሉዊስ ዲያዝን ለማስፈረም ባርሴሎናዎችም እንደዚሁም ባየር ሙኒኮችም ከፍተኛ ፍላጎት አላቸው። በተለይ ደግሞ ባየር ሙኒኮች ለዚህ ተጫዋች እስከ 80 ሚሊዮን ዩሮ ድረስ ለማውጣትም ዝግጁ ናቸው የሚሉ አንዳንድ መረጃዎች ሲወጡ ነበረ። ሊቨርፑሎችም እንግዲህ ከሉዊስ ዲያዝ ጋር የ gentleman agreement አላቸው በ80 ሚሊዮን ዩሮ ይህንን ተጫዋች ለመልቀቅ የሚሉ አንዳንድ መረጃዎች ሲወጡ ነበርና ምናልባትም እንግዲህ ይህ ተጫዋች ከሊቨርፑል የሚለቅ ከሆነ ፊታቸውን ወደ ሮድሪጎ ሊያዞሩ ይችላሉ እየተባለ ይገኛል። እናም ሉዊስ ዲያዝ ወጥቶ ሮድሪጎ የሚመጣ ከሆነ እንግዲህ ለሊቨርፑል በጣም ጥሩ የሚባል የክረምት የዝውውር መስኮት ነው የሚሆነው። ምክንያቱም እንግዲህ ሮድሪጎ ከሉዊስ ዲያዝ የተሻለ ቁጥራዊ መረጃዎች አሉት። ከዚህ በፊት እንግዲህ በሪያል ማድሪድ ቤት ብዙ ጊዜውን ሲጫወት የነበረው በቀኝ ክንፍ ላይ ነበር ሲጫወት የነበረው። ነገር ግን እሱ መጫወት የሚፈልገው በግራ ክንፍ ላይ ነውና ወደሚፈልግበት ቦታ ላይ መጫወት ሲጀምር በጣም ጥሩ እንቅስቃሴ ማድረግ ይችላል። ሲቀጥልም ደግሞ መሐመድ ሳላህ ለአፍሪካ ዋንጫ በሚሄድበት ሰዓት እንግዲህ ያንን ቦታ ራሱ cover ማድረግ የሚችል ተጫዋች ነው። በተጨማሪም ደግሞ ከሉዊስ ዲያዝ አንጻር ስንመለከተው በ4 ዓመት የሚያንስም ተጫዋች ነውና በጨዋታ ላይም ጥሩ መንቀሳቀስ የሚችል ተጫዋች ነው። ብዙ ልምድ ያለው ተጫዋች ነው። ብዙ ዋንጫዎችንም ማሳካት ችሏል። ከሪያል ማድሪድ ጋር የተለያዩ የሻምፒየንስ ሊግ ዋንጫዎችንም ማሳካት የቻለ ተጫዋች ስለሆነ እንግዲህ ልምዱም ለሊቨርፑል በጣም ትልቅ ጥቅም ይሰጣል። በተጨማሪም ደግሞ በግራ ክንፍ ላይም እንግዲህ የተሻለ ጥንካሬ እንዲኖረንም ያደርጋል። ምክንያቱም ሮድሪጎ በዚህ ሰዓት እንግዲህ ከሉዊስ ዲያዝም ከኮዲ ጋክፖም የተሻለ ተጫዋች ነውና የተሻለ ተጫዋች እዛ ቦታ ላይ ማግኘት የምንችልበት እድል አለን ማለት ነው። ነገር ግን ይሁን ላይ የሚሆነው እንግዲህ ሉዊስ ዲያዝ ከተሸጠ ብቻ ነው። ይህንንም እንግዲህ የ domino effect ነው። ሉዊስ ዲያዝ እስካልተሸጠ ድረስ ይህ ተጫዋች ወደ ሊቨርፑል ይመጣል ተብሎ አይጠበቅም። ስለዚህ መጀመሪያ ሉዊስ ዲያዝን መሸጥ መቻል አለባቸው። ከዛ በኋላ እንግዲህ ወደ ሮድሪጎ ፊታቸውን ሊያዞሩ የሚችሉበት chance አለ። ሌላኛው የምንመለከተው ዘገባ ደግሞ ሁጎ ኢኪቲኬን የተመለከተውን ይሆናል። እንደ ኒኮሎ ሼራ ዘገባ ከሆነ እንግዲህ ሊቨርፑሎች ይህንን ተጫዋች ለማስፈረም ውድድሩን እየመሩት ይገኛሉ እየተባለ ነው። ሊቨርፑሎች እንግዲህ በዚህ የክረምት የዝውውር መስኮት ሙሉ ለሙሉ በማለት በሚቻል መልኩ ከዚህ ተጫዋች ጋር ስማቸው እየተያያዘ ነው የሚገኘው። በተለይ ደግሞ ኑኔዝ ሊቨርፑልን ይለቃል ከተባለ ቀን ጀምሮ እንግዲህ ስማቸው ከዚህ ተጫዋች ጋር እየተያያዘ ነው የሚገኙና ከዚህ በፊት በወጡት መረጃ መሰረትም እንግዲህ ሊቨርፑሎች ከተጫዋቹ ጋር ግንኙነት አድርጓል የሚሉ መረጃዎች ሲወጡ ነበር። ነገር ግን ከኢንትራ ፍራንክፈርት ጋር ምንም አይነት ግንኙነት እንዳላደረጉ ነው እስካሁን ድረስ በወጡት መረጃዎች መሰረት። ኢንትራ ፍራንክፈርቶች እንግዲህ ለዚህ ተጫዋች እስከ 80 ሚሊዮን ፓውንድ ድረስ ይፈልጋሉ እየተባለ ነው የሚገኘው። ነገር ግን ደግሞ ሊቨርፑሎች ገፍተው የሚሄዱ ከሆነ ምናልባትም ይህን ተጫዋች በ70 ሚሊዮን ፓውንድ ያገኙታል ተብሎ ነው የሚጠበቀው። በእርግጥ ሊቨርፑሎች ብቻ አይደሉም ይህን ተጫዋች ማስፈረም የሚፈልጉት። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ እንግዲህ ኒውካስል ዩናይትዶችም እዚህ ተጫዋች ላይ ፍላጎት አላቸው እየተባለ ይገኛል። እንደዚሁም የሳውዲ ክለቦች የሆኑት አልሂላልና አልቋዴሽ ይህን ተጫዋች ለማስፈረም ፍላጎት ነበራቸው። ነገር ግን ደግሞ ተጫዋቹ በአውሮፓ መቆየት ስለሚፈልግ የነዚህን ክለቦች ጥያቄ ውድቅ አድርጎታል ነው እያለን የሚገኘው። እና በዚህ ሰዓት እንግዲህ በዋነኝነት የሚፈልጉት ክለቦች ቢኖሩ ሊቨርፑልና ኒውካስል ዩናይትዶች ናቸው። ዴቪድ ኦርንስቲን ደግሞ በትናንትናው ምሽት ላይ ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች አሁንም ኢሳቅ ላይ ፍላጎት አላቸው። ነገር ግን ደግሞ ይህንን ተጫዋች ለማስፈረም በጣም ከባድ ነው የሚሆንባቸው። ምክንያቱም እንግዲህ ኒውካስል ዩናይትዶችም ይህንን ተጫዋች ለመልቀቅም ፈቃደኛ አይደሉም፣ እንደዚሁም ፍላጎትም የላቸውም ለመሸጥ። እናም ደግሞ በኒውካስል ቤት የሚያቆየው የ3 ዓመት ኮንትራት አለው። ስለዚህ እንግዲህ ይህን ተጫዋች ለማስፈረም ሊቨርፑሎች ሊቸገሩ ይችላሉ። ነገር ግን ደግሞ ኒውካስል ዩናይትዶች ጥያቄ ለመቀበል ዝግጁ የሚሆኑ ከሆነ ግን ሊቨርፑሎች ይህን ተጫዋች ለማስፈረም ያላቸውን አቅም ይዘው ሊሄዱ ይችላሉ እያለን ይገኛል ዴቪድ ኦርንስቲን በዘገባው። አያይዞም ግን ምንድን ነው ያለው? አሌክሳንደር ኢሳቅ እንግዲህ በቀጣይ ቀናቶች ውስጥ ለቅድመ ውድድር ዝግጅት ኒውካስልን የሚቀላቀል ይሆናል። ከዛም ከተቀላቀለ በኋላ እንግዲህ ይህ ተጫዋች በቀጣይ season ምን ማድረግ ይፈልጋል፣ አሁንስ በጭንቅላቱ ላይ ያለው ነገር ምንድን ነው የሚለውን ነገር እንግዲህ ታይቶ ምናልባትም እንግዲህ የዝውውር ሂደቱን ሊያስቀይር የሚችልበት chance አለ እያለን ይገኛል። ነገር ግን በዚህ ሰዓት ግን ከኒውካስል ዩናይትድ አይለቅም እየተባለ ይገኛል። ነገር ግን ደግሞ እንደ ፋብሪዚዮ ሮማኖ ዘገባ ግን ኒውካስል ዩናይትዶች ኤኪቲኬን ለማስፈረም ፍላጎት አላቸውና ምናልባትም እንግዲህ እዚህ ጋር ሌላ የ domino effect ልንመለከት እንችላለን። ምንድን ነው እሱ? ሊቨርፑሎች አሌክሳንደር ኢሳቅን ከኒውካስል የሚያስፈርሙ ከሆነ ኒውካስል ዩናይትዶች ሂጎ ኢኪቴኬን ለማስፈረም እንግዲህ ከፍተኛ ጥረት ያደርጋሉ ተብሎ ነው የሚጠበቀው። እንደዚሁም ደግሞ ኒውካስል ዩናይትዶች አሌክሳንደር ኢሳቅን አንሸጥም የሚሉ ከሆነ ሊቨርፑሎች ደግሞ ሙሉ ለሙሉ ፊታቸውን ወደ ሂጎ ኢኪቲኬ በማዞር ይህን ተጫዋች ከኢንትራ ፍራንክፈርት ያስፈርማሉ ተብሎ ነው የሚጠበቀውና ከሁለቱ ክለቦች እንግዲህ ተመሳሳይ ተጫዋቾች ላይ ፍላጎት አላቸው፣ አሌክሳንደር ኢሳቅና ሂጎ ኢኪቲኬ ላይ ማለት ነውና ሁለቱም ክለቦች እንግዲህ አንደኛውን ያገኘው ሌላኛው ክለብ ደግሞ ሌላኛው ተጫዋች ላይ ፊታቸውን ያዞራሉ ተብሎ ነው የሚጠበቀው። ሁለቱም ተጫዋቾች እንግዲህ ጥሩ የሚባል አቋም ላይ ነው የሚገኙት። እንደምናውቀው አሌክሳንደር ኢሳቅ እንግዲህ ባለፈው በ2024/25 የውድድር ዘመን በፕሪሚየር ሊጉ ድንቅ የሚባልን እንቅስቃሴ ማድረግ ችሏል። ወደ ፕሪሚየር ሊጉ ከመጣ ጀምሮም እንግዲህ ምርጥ ብቃቱን ያሳየበትም season ም ሆኖ አልፏል። በ34 ጨዋታዎች እንግዲህ 23 ግቦችንና 6 assist ኦችን ማስመዝገብ የቻለ ተጫዋች ነው። ይህም ማለት እንግዲህ 29 የጎል contribution ማድረግ ችሏል። ሂጎ ኢኪቲኬን ከተመለከትነው ደግሞ በ13 የቡንደስሊጋ ጨዋታዎች 15 ግብና 8 assist ማስመዝገብ ችሏል። ይህም ማለት እንግዲህ 23 የጎል contribution ማድረግ የቻለ ተጫዋች ነውና ሊቨርፑሎች እንግዲህ ከሁለት አንዱን ተጫዋቾች የሚያገኙ ከሆነ እንግዲህ በጣም ተጠቃሚ ነው የሚሆኑት። እንደኔ ግን አንድ ግምት ያለኝ ምንድን ነው፣ ሊቨርፑሎች አሌክሳንደር ኢሳቅን ያስፈርሙታል ብዬ አልጠብቅም። በተለይ ደግሞ የዲያጎ ጆታ ህልፈትን ተከትሎ እንግዲህ እዛ ቦታ ላይ ሁለት ተጫዋቾች ያስፈልጋቸዋል። ኑኔዝ እንግዲህ ከሊቨርፑል ይለቃል ተብሎ ነው የሚጠበቀው። ናፖሊዎች ይህን ተጫዋች ለማስፈረም እንግዲህ ከፍተኛ ጥረት እያደረጉ ነው የሚገኙት። ትናንትናና ከትናንትና ወዲያ በወጡት መረጃዎች መሰረትም እንግዲህ ናፖሊዎች መጀመሪያ ቪክተር ኦስሚናን በመሸጥ ከዛ በኋላ ከሸጡት ገንዘብ ላይ ደግሞ ዳርዊን ኑኔዝን ለማስፈረም ጥረት ያደርጋሉ ተብሎ ነው እየተጠበቀ የሚገኙና ሊቨርፑሎች እንግዲህ ለቀጣይ season ኑኔዝ የሚወጣ ከሆነ ምንም አይነት የ9 ቁጥር ተጫዋች የላቸውምና ሁለት እዛ ቦታ ላይ መጫወት የሚችል ተጫዋች ደግሞ ማስፈረም መቻል አለባቸው። ስለዚህም እንግዲህ አሌክሳንደር ኢሳቅን በ120 በ130 ሚሊዮን ፓውንድ የሚያስፈርሙ ከሆነ ሌላኛው ተጫዋች ማን ሊመጣ ይችላል የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው የሚሆነው። ነገር ግን ደግሞ ያንን 120 130 ሚሊዮን ፓውንድ ይዘህ እንግዲህ ለሂጎ ኤኪቲኬ 65 70 ሚሊዮን ፓውንድ በመክፈል ከዛ በኋላም ደግሞ ሌላ ጥሩ የተሻለ ተጫዋች የሚባል አንድ ተጫዋች ማምጣት የሚቻልበት ሁኔታ አለና እንደዛ ያደርጋሉ ብዬ ነው የማስበው እንጂ ሙሉ ለሙሉ 120 130 ሚሊዮን ፓውንድ ለአሌክሳንደር ኢሳቅ ያወጣሉ ብዬ አልገምትም። በዛ ምክንያትም እንግዲህ በቀጣይ season የሊቨርፑልን የማጥቃት ስፍራውን የሚመራው ሁጎ ኢኪቲኬ ነው ብዬ ነው የማምነው። የእናንተስ ግምት ምንድን ነው የሚለውን ነገር እዚህ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።